ከረማችሁ? እንግዲህ አንድ ወር ገደማ ሆነ። ነቢይን ወደ አዳማ ስንሸኝ እዚሁ መድረክ ላይ ነበርኩ። ነቢይ ደግሞ በዝምታ እዚህ ጋር ከፈን ለብሶ ሳጥን ውስጥ ሆኖ ያለ ወትሮው እኔ ስናገር ዝም አለ። እንግዲህ ጊዜ ይበራል፣ ይሄዳል እና ከእሱ ጋር አንድ ጊዜ ያልናት ነገር ነበረች። አንድ ጊዜ አንድ እንግሊዛዊ ከሼክስፒር ጋር እዚህ ጋር ቁጭ እያልን ነበረ የምናሳልፈው። ይገርማል። አንዳንድ ጊዜ ሲጽፍ ማኪያቶንም ቡናውንም ይረሳውና ይቀዘቅዛል። ያን ጊዜ አረ ሼክስፒር ቡናው ቀዘቀዘ እለዋለሁ አለ ሰውየው። ይህን የሚሰማው ሰው ሼክስፒር እኮ ከ1564 እስከ 1616 የኖረ ሰው ነው። ደግሞ የተወለደውም ኤፕሪል 23 ነው፣ የሞተውም ኤፕሪል 23 ነው። ምናልባት memory ልክ ላይሆን ይችላል እና ወደ 400 500 ዓመት ገደማ ሊሆን ነው ሲለው ይገርማል፣ ጊዜ እንዴት ይሮጣል እባካችሁ አለ። ከነብይ ጋር ስንገናኝ ብዙ እዚህ ለእናንተ ዛሬና እዚህ የማይነገሩ ውስጥ የተቀብረው የሚቀሩ ብዙ ነገሮች አውርተናል። ሰሞኑን ከነቢይ ህልፈተ ሕይወት ጋር በተያያዘ ለምን አልነገራችሁንም? አሁን ቁም ነገር ሆኖ ነው። ምን አለ ብንሸኘው፣ ምን አለ ብንቀብረው እያሉ ስልክን ከከሌ ነው ያገኙት፣ እንትና እንደዚህ እንዴት ያደርጋል ኮሚቴው ምናምን እያሉ የጠያየቁኝ የወቀሱኝም አንዳንዴም ከዛም ያለፈ ንግግር ያደረጉ ሰዎች አሉ። አበሻ አሪፍ ነው። እከሌ ታሟል ጠይቀው ስትሉት ይገርምሃል እኮ ጊዜ ቆየ እንዴ ከታመመ? አዎ፣ አይ ትንሽ አሞታል፣ ወይ ደግሞ ልትረዱት ይገባል አሞታል እከሌ ብላችሁ ትነግሩታላችሁ። ጥሩ ነበረ ግን ሰብሰብ ባለ መልኩ ቢሆን። ከዛ ያ እከሌ አረፈ ያገኛችኋል። እኔ የምልህ ምን ነው እንትና ቀብር ላይ ብትደውሉልን ምን አለበት? ምንም እኮ አይደለም፣ የአንድ ደቂቃ ጉዳይ ነው። ብንቀብረው ኖሮ በልብ አበሻ ለመቅበር ማን ብሎት ትላለህ። ነገር ግን ከዚሁ ትምህርት ታገኝና ሌላ ጊዜ እከሌ አርፎ አሁን እንደዚህ አይነት ቦታ ከዛሬ 9 ሰዓት ላይ ቀብሩ ይከናወናል ብላችሁ ስትነግሩት ይገርምሃል፣ አንድ እንትን ኃይለኛ ስብሰባ ይገ አሁን ከዚህ ምንድን ነው የምትማሩት? እስቲ እናንተ። እኔ ከራሴ ልምድ የተማርኳቸው ነገሮች እንዲህ ላለኝና ለቀጣኝ ሰው ሁለተኛ የመርዶም የህመምም መረጃ አልሰጥም። ጊዜ ማባከን ነው። ሳትነግሩት ቀርቶ ቀብር አመለጠኝ ብሎ ሲያስብ ወቀሳው ማቆሚያ የለውም። በቃ አሁን ወይ ተነስቶ እንደገና ይሙትልህ እንዴ? እኔ በቃ ብስጭት ሲያደርገኝ እንደዚህ አይነት ሀሳብ ይመጣብኛል። በቃ እንደውልለትና ተመልሶ ወይም ተመልሳ ትታመምና ትሞታለች፣ ያኔ ትቀብራለህ። በቃ አንድ ጊዜ በቴሌቪዥን ለእንደዚህ አይነት ነገር የሚሆን በቴሌቪዥን አንድ ዳንኤል ቁንጮ የሚባል ልጅ የቀለደው ቀልድ አይረሳኝም። ዳንኤል ሶስት ጓደኛሞች ፈጠረ እና ሁለቱ ጓደኛሞች አብረው እየሄዱ ነው። የአንደኛው አባት አርፈዋል እና ጥቁር ኮፍያ አድርጓል። ብቻ ሀዘን እንዳለበት መግለጫ አለ ደረቱ ላይ። አሁን ሶስተኛው ጓደኛቸው ከፊት ለፊት ይመጣል። ሀዘንተኛውና ሌላው ጓደኛ በ opposite direction እየመጡ ነው። እና ይሄ ብቻውን የሚመጣው ልጅ እነኚህን ሁለቱ ታዲያ ጀለሶቼ ምናምን አለና በወትሮ አሁን ባለው ቋንቋ ሊል ሲል ይሄ ሀዘን የደረሰበት ልጅ ችላ አለው። እንደ መቀየምም የመቀየምም ፊት አሳየው። ያኛው በቃ ከተቃቀፉ በኋላ ወደዛ ሳብ ያደረገውና አንተ ለቅሶ አልደረስክም እንዴ? ፋዘሩ እኮ ለቅሶ አልደረስክም? ሰምቻለሁ እባክህ አልተመቸኝም እኮ እንደ ምን ላድርግ ምናምን ይለዋል። እና በቃ ይቅርታ ጠይቀው ይመጣና በቃ ነፍሴ የምልህ ያው አልተመቸኝም። ምንድን ነው አልተመቸኝም የምትለው? አባትህ ለአንተ እርሳስ ገዝቶልህ ያውቃል? ደብተር ገዝቶልህ ያውቃል? የኔ አባት አልነበረም የሚገዛልህ? ሲርብህ ሆድህን የሚሞላልህ የኔ አባት አይደለም እንዴ? እንዴት የኔ አባት ሲሞት ለእኔ ብለህ ተወው፣ ለእሱ ብለህ እንኳን እንዴት አትመጣም ብሎ ወቀሳውን ባናት ባናቱ ይሰጠዋል። ልጁ ምን አለ መሰላችሁ? በቃ ነፍሴ ለምን ታካብጃለሽ? ገና mother አሉ አይደለም እንዴ? ገና sister አለች አይደል? Brother ም ያው ሙሉ ያመዋል። ይህ ሀገር እንዴት የሚገርም ሀገር ነው። I like it በእውነት። ስለዚህ ነቢይን ለመቅበር አልታደልንም፣ አስከሬኑን ለመሸኘት አልቻልንም ብላችሁ የምታማርሩ ሰዎች እዚህ ሀገር ውስጥ ሌሎች ነቢዮች አሉ። አሁን ከወቀሱኝ መሀል የነገሩኝ ሰዎች ብዙ ነቢዮች አሉ። ማለት እውቀት ያላቸው፣ ችሎታ ያላቸው፣ ጥበብ የሚያፈሱ፣ ከነቢይ ይልቅ ሕይወታቸው የተመሰቃቀለ ሰዎች አሉ። ስለዚህ እናንተ አሁን እዚህ መቆጨት ተዉና አረ ብዙ ነገር ነው። ይህን መቆጨት ተዉና እስቲ እነኝህን ሰዎች የአልጋ ቁራኛ ሆነው ከሆነ፣ የእናንተን እርዳታ የሚፈልጉ ከሆነ እርዷቸው። በተለይ የጥበብ ሰዎች፣ እንግዲህ ጥበብ ብዙ ነው፣ ሰፊ ነው። ፊልሙ ላይ ያላችሁ ሰዎች፣ ቲያትር ምናምን ብዙ አንዳንዶቻችን እዚያ አትመጡም፣ በእርግጠኛ አልመጡም፣ ያው ተነግሯቸዋላችሁ ብዬ ነው። አንዳንዶቹ ያገኙትን ገንዘብ ምን እንደሚያደርጉበት ሁሉ ግራ የገባቸው ሰዎች አሉ። Celebrity ነን ከአንድ እስከ 10ኛ ምናምን እከሊት እንዲሆና እከሌ እንዲህ ተብሎ ይጻፍላቸዋል። እነኚህ ሰዎች ተዋናዮቹም ቢሆኑ ፊልሙን የሚሰሩትም ቢሆኑ script ኡን የጻፈው ሰውዬ የሚበላው እስኪያጣ ድረስ ደይቶ የሚሞተው እዚህ ሀገር ነው። ዘፋኞችም ብትሆኑ አቀንቃኝ ነው ብቻ ብትሆን ቢሆኑ ግጥሙን የጻፈላቸው ሰውዬ ልጆቹንም ለትምህርት ቤት የሚከፍልበት አጥቶ ይሞታል እዚሁ ሀገር። እናንተ ኦ አይሽ እንዴ last time ነው ኦንላይን ዱባይ ምን የመሰለ shop ተከፍቷል። እኔ ጠዋት የለበስኩትንማ ከሰዓት አልለብስም የሚል ጋር ደርሰናል አንዳንዶቻችን። ኦ ያረገው ጫማ እኮ ወንድሜ 120,000 ብር እኮ ነው የሚባሉ ሰዎች ያሉበት ሀገር ላይ ነው። እነኚህ ሰዎች በጥበብ ዙሪያ ነው ያሉት። Wide spectrum ብናደርገው ጥበብን እዚህ ጥግ ላይ ያሉ አሉ፣ በወዲኛው ጥግ ያሉ አሉ። ምናልባት ቆንጆ ተረት አለ እዚህ ሀገር፣ ወዛም ይገማል ቢለው የአመዳም ወሬ ነው አላሉ ሰውየው። እኛ በሰው ገንዘብ እየተቆጨን እየተቃጠልን አይደለም። ባለቀ ሰዓት ከምናደርግ ቀብሩ ላይ ባትመጡ ምንም ችግር የለም። እስከ ቀብር ድረስ ባለው ጊዜ ውስጥ እርዱት ሰውየውን፣ እርዷት ሴትየውን። ትላልቅ ሴቶች አሉ። እዚህ መድረክ ላይ እንደ እንዝርት ሲሾሩ የነበሩ ሴቶች አሉ። በተለያየ ምክንያት ዛሬ ረዳት የሌላቸው፣ እዚህ ላይ እምባ የሚያስጨርስ፣ ሳቅ የሚያስም፣ መጨረሻ ድረስ የሚያንከተክት ትወና ያሳዩን ሰዎች አሉ። አገር ፍቅር አሉ።
እነኝህን ሰዎች መርዳት ይቻላል። ካለፈ በኋላ ያዙኝ ልቀቁኝ፣ እኔ ብዙም አይገባኝም። እኔ ይዤ ከሆነ ልቀቀኝ ስትል አፈናጥራለሁ። ምንም ችግር። ስለዚህ የልጆቻቸውን ትምህርት ቤት መክፈል፣ ያለባቸውን የቤት ኪራይ ውዝፍ መክፈል፣ የተበላሸች አሮጌ መኪናቸውን እንድትሰራላቸው ማድረግ፣ ለኪሳቸውም ቢሆን ገንዘብ ብትሰጧቸው። አንድ ቦታ ገብታችሁ እኮ ምሳ ስትበሉ ስንት ብር እንደሚወጣ ለራሳችሁ፣ ሰውን መዋሸት ይቻላል፣ ራስን ግን መዋሸት አይቻልም። ያ ህሊና ይኑረን ሁላችንም። ብዙ ጊዜ externalize እናደርገው ማለት አርጎ ነው የምንለው እንጂ እናርግ አንልም። ስለዚህ እናርግ የሚል ሀሳብ ነው ያመጣሁት።